ሰላም ጤና ይስጥልኝ ውድ የዜድቱብ ቻናል ተከታዮች፣ በዛሬው ዜና መርሃ ግብራችን የአማራ ፋኖ አንድነት በጎንደር የጉና ክፍለ ጦር ደብረ ታቦር ከተማ አቅራቢያ በፈጸመው የደፈጣ ጥቃት በአገዛዙ ሰራዊት ላይ ሰብአዊና ቁሳዊ ኪሳራ ስለማድረሱ፣ በየማሳቸው የተገኙ አርሶ አደሮች ታፍነው ወደ ካምፕ ከተወሰዱ በኋላ እጅ የሰጡ ወታደሮች ወይም የፋኖ አባላት ናቸው በሚል ሐሰተኛ መረጃ እየተሰራጨ ስለመሆኑ፣ በውሃ ፕላስቲክና ጀሪካን ነዳጅ ጭነው ከአዲስ አበባ ለመውጣት የሞከሩ ተጠርጣሪዎች በቁጥጥር ስር መዋላቸውና እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው መረጃዎችን የምናደርሳችሁ ሰዓት ላይ ደርሰናል። Subscribe ያላደረጋችሁ subscribe፣ like እና share በማድረግ አበረታቱኝ። ሀሳብ አስተያየታችሁንም comment ሳጥኖች አስቀምጡልኝ። መልካም ቆይታ ይሆንላችሁ። የአማራ ፋኖ አንድነት በጎንደር የጉና ክፍለ ጦር ደብረታቦር ከተማ አቅራቢያ በፈጸመው የደፈጣ ጥቃት በአገዛዙ ሰራዊት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። መነሻውን ከስቴ መካነ ኢየሱስ በማድረግ ወደ ደብረ ታቦር ከተማ በሶስት አባዱላ ተጭኖ ሲጓዝ የነበረ የአገዛዙ ሰራዊት ላይ በተፈጸመ የደፈጣ ጥቃት ከ15 በላይ ዙፋን አስጠባቂ ሰራዊት ሲደመሰስ ቁጥሩ በውል ያልታወቀ የጠላት ኃይል ደግሞ ቁስለኛ ተደርጓል ተብሏል። በዚሁ ቀጠና ሰሞኑን በተደረገው አውደ ውጊያ የጠላት ከፍተኛ የሆነ ምት አስተናግዶ በርካታ ሰራዊቱን ማጣቱን መዘገባችን ይታወሳል። በጋሳይን ከተማ አቅራቢያ በተደጋጋሚ በተደረገው አውደ ውጊያ የአገዛዙ ሰራዊት አብዛኛው ሙትና ቁስለኛ ሲደረግ፣ ቀሪው ደግሞ ከስርዓቱ እንዲወጣ ተደርጓል። የፋኖን የበረታ ክንድ መቋቋም የተሳነው የአገዛዙ ጥምር ጦር በሰላማዊ ዜጎች ላይ ያነጣጠረ ጥቃትን ፈጽሟል ተብሏል። ዛሬ በጋሳይን ከተማ አቅራቢያ በደረሰበት ከፍተኛ ምት የተበሳጨው የብርሃኑ ጁላ ሰራዊት በከባድ መሳሪያ የታገዘ ድብደባ በንጹሐን ላይ ፈጽሟል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በደንበጫና ቋሪት ባደረጋቸው አውደ ውጊያዎች ከፍተኛ ድል መቀናጀቱም ተሰምቷል። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ገረመው ወንዳ ብርጌድ በቋሪት ባደረገው አውደ ውጊያ ከ20 በላይ የጠላት ኃይል መደምሰሱን አስታውቋል። ለ2 ተከታታይ ቀናት በተደረገው አውደ ውጊያ በርካታ ያገዛዙ ጥምር ጦር ሙትና ቁስለኛ ሲደረግ ከ5 በላይ የሚሊሻ አባላት እስከ ወዲያኛው መሸኘታቸው ታውቋል። በሌላ በኩል ደንበጫና የጨረቃ ላይ በተደረገው አውደ ውጊያ በርካታ የጥምር ጦሩ አባላት እርምጃ ተወስዶባቸዋልም ተብሏል። አማራ ፋኖ በጎጃም ስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ በጨረቃና ደንበጫ በፈጸመው አውደ ውጊያ ከ20 በላይ የጥምር ጦር አባላት መደምሰሱንና በርካታ የጠላት ኃይል ደግሞ ቁስለኛ ማድረጉን አስታውቋል። የብልጽግና መንግስት ገበሬዎችን ከተሰማሩበት ማሳ እየወሰደ የተማረኩ በሚል ፕሮፓጋንዳ እየሰራ ነው ተባለ። በየማሳቸው የተገኙ አርሶ አደሮች ታፍነው ወደ ካምፕ ከተወሰዱ በኋላ እጅ የሰጡ በሚል ሐሰተኛ መረጃ እየተሰራጨም ነው ተብሏል። የአገዛዙ ወታደሮች እጅ የሚሰጥና የሚማረክ ፋኖ የሰማይ ያክል ርቆባቸዋል። በየማሳቸው የሚያገኟቸው አርሶ አደሮችን አፍነው ወደ ካምፕ በመውሰድ የመንግስትን የሰላም ጥሪ የተቀበሉ በሚል ሐሰተኛ ፕሮፓጋንዳ እያሰራጩ ነው። በህዝብ ሀብት የተቋቋመው ራሱን አማራ ሚዲያ ኮርፖሬሽን እያለ የሚጠራው ተቋም በዚህ መልኩ ሐሰተኛ መረጃ መፈብረኪያና ማሰራጫ ተቋም ሆኗል የሚሉ መረጃዎች እየተሰራጩበት ይገኛል። የአማራ ፋኖ አንድነት በጎንደር ጎንደር የበጋሻው ክፍለ ጦር በምዕራብ በለሳ ወርሃላ ከተማ ዙሪያ ልዩ ቦታው ፈንጣ ሐዋርያት ከሚባል ቦታ ላይ ዛሬ መጋቢት 1 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ የብልጽግናን ጥምር ወንበር አስጠባቂ ኃይል ማለት መከላከያ፣ አድማ በታኝና ሚሊሻን በተለመደው ውጊያ ምት ቁም ስቅላቸውን እያበሏቸው ቀኑ ወር ያክል ረዝሞባቸው መውጫ ቀዳዳ ሳጥቷቸው ውሏል ተብሏል። ጎንደር የበጋሻው ክፍለ ጦር በለሳ ሙሉ ለሙሉ ካገዛዙ ለማጽዳት ዘመቻ ከጀመረበት የካቲት 20 ጀምሮ የገጠር ቀበሌዎችን ሙሉ ለሙሉ አስለቅቀን አርባያ ከተማና ከመኪና መንገድ ብቻ ተወስኖ እንዲቀመጥ አድርገነዋል ያለ ሲሆን፣ የአገዛዙ ኃይል በማንኛውም ሰዓትና ሁኔታ ቀንም ሆነ ሌሊት ከጎንደር የበጋሻው ክፍለ ጦር የሚገጥመውን እርምጃ አናውቅም በማለት እንቅስቃሴያቸው ሁሉ በዙ 23 የታጀበ ቢያደርጉም ከጀግኖች ምትና ሞት መዳን አልቻሉም። ማንም የሚያድናቸውም እያገኙ አይደለም ተብሏል። በዛሬው ውጊያ ጠላት ዳግመኛ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። በሽንፈትና በውርደትም ተመልሷል ተብሏል። ጎንደር የበጋሻው ክፍለ ጦር ሰሞኑን በበለሳ ከመከላከያ፣ ከአድማ ብተና እንዲሁም ከተለያዩ ወታደራዊ ስልጠና ወስደው ከአገዛዙ በግፍ የተባረሩ በርካታ አዲስ ኃይሎች ወደ ክፍለ ጦራችን እየተቀላቀሉ ጉልበት እየሆኑን እንዲሁም ለአማራ ሕዝብ ተጨማሪ ጥንካሬ በመሆን ከነባሩ ኃይል ጋር በቅንጅት እየተዋጉ ይገኛሉ ያለ ሲሆን፣ የበለሳ ሕዝብ ከጎንደር የበጋሻው ክፍለ ጦር ጎን በመሆን የብልጽግናን ስርዓት ከስሩ ነቅሎ ለመጣል ቆርጦ ተነስቷል። አብሮ ተሰልፎ የህይወት ዋጋም እየከፈለ ይገኛል ተብሏል። ጎንደር የበጋሻው ክፍለ ጦር ጥቁር አስፓልትና ከተማ ዙሪያ የማይለቀውን የአምባገነኑን ስርዓት እግር በእግር እየተከታተለ እግሩን እያሳጥረለት፣ ቁጥሩን እየቀነሰለት፣ ሞራሉን እየሰበረለት ነው። በጎንደር ሰማይ ስር ውጊያ እና ግዳጅ ላይ የሚገኘው ክፍለ ጦራችን በቅርቡ የጥይት ድምጻችን አባይ ማዶ 4 ኪሎ ጥርግ ለማድረግ ድርሻችንና ግዴታችንን እየተወጣን እንገኛለን ሲሉ መልእክታቸውን አስተላልፈዋል። ከዚሁ ዜና ሳንወጣ ዛሬ ሰኞ መጋቢት 1 ቀን 2017 በሰሜን ጎንደር ዞን አድርቃይ ወረዳ ዘሪማ ቀበሌ በአማራ ፋኖ አንድነት በጎንደር በድብ ጠለምት ከተከዜ ክፍለ ጦር በተጣለ ደፈጣ የወረዳው ሚሊሻ ጽህፈት ቤት ኃላፊና የብልጽግና ጽህፈት ቤት አደረጃጀት ምክትል ኃላፊ ጨምሮ ሶስት አመራሮችና በርካታ ወንበር አስጠባቂ ሰው በላ አራዊት ሰራዊት ተደምስሷል ተብሏል። ከዚህ ቀጠና የሚደረጉ ተጋድሎች በኔትወርክ ምክንያት የሚዲያ ሽፋን የማያገኙ በየቀኑ አስደማሚ ጀብዶች እየተፈጸሙ እንደሆነ ያገኘነው መረጃ ያመለክታል። ለህወሓት አመራሮች መከፋፈል ምክንያት የፕሪቶሪያው ስምምነት እንደሆነ ደብረጽዮን ገብረ ሚካኤል ተናገሩ። አንዳንዴ ሞቅ፣ ሌላ ጊዜ ደግሞ ረገብ እያለ የቀጠለው የህወሓት አመራሮች ሽኩቻ መነሻው በፕሪቶሪያው ስምምነት ላይ የተሳተፉ አቶ ጌታቸው ረዳ ቡድን ምን መፈጸምና አለመፈጸም እንዳለበት በተገቢ ሁኔታ ሳይደራደር ትዕዛዝ ተቀብሎ በመምጣቱ ምክንያት መሆኑን የህወሓት አንደኛው ክንፍ ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። ደብረጽዮን The New Humanitarian ከተሰኘ ሚዲያ ጋር በነበራቸው ቆይታ የፕሪቶሪያ ስምምነት አሁን በትግራይ ፖለቲካ ልሂቃን መካከል ለሚታየው መቆራቆስ ዋነኛ ምክንያት ነው በማለት ስምምነቱን የክፍፍሉ መነሻ ብለውታል። አቶ ጌታቸው ወደ ደቡብ አፍሪካ ይዘውት የተጓዙት ተደራዳሪ ቡድን በጦርነቱ ለደቀቀችው ትግራይ ጦርነቱን ብቻ እንዲያስቆምና ከዚያ ያለፈም ያነሰም ነገር እንዳይፈጽም ነበር ተልዕኮ የተሰጠው ያሉት ደብረጽዮን ገብረ ሚካኤል የክልሉ መንግስት የሚያፈርስ ትዕዛዝ ጭምር ተቀብሎ መምጣቱን ተናግረዋል። ነዳጅ በውሃ ፕላስቲክና ጀሪካ ጭነው ከአዲስ አበባ ለመውጣት የሞከሩ ተጠርጣሪዎች በቁጥጥር ስር ዋሉ። ህገወጥ ድርጊቱ የተፈጸመው የካቲት 19 ቀን 2017 ዓ.ም ከአዲስ አበባ ክፍለ ከተማ ወረዳ 1 ልዩ ቦታው ሲዳሞ ተራ እየተባለ በሚጠራው አካባቢ ነው። ተከሳሾቹ ጨለማን ተገን በማድረግ በተጠቀሰው ዕለት የሰሌዳ ቁጥር ኮድ 3 ኤ 48592 አዲስ አበባ በሆነ አይሱዙ ተሽከርካሪ ብዛት 28 ጀሪካን ቤንዚን በህገወጥ መንገድ ከከተማ ይዘው ሊወጡ ሲሉ በህብረተሰቡ ጥቆማ አሽከርካሪውና ረዳቱ በቁጥጥር ስር መዋላቸው ተነግሯል። በተያያዘ ዜና የካቲት 26 ቀን 2017 ዓ.ም በዚያው ክፍለ ከተማ ወረዳ 7 ልዩ ቦታው ደጉ ሆቴል አካባቢ በኮድ 3 ኤ 43549 አዲስ አበባ በሆነ አይሱዙ ተሽከርካሪ ላይ በተደረገ ድንገተኛ ፍተሻ ከ500 ሊትር በላይ ነዳጅ ተጭኖ ወደ ጅማ ሊጓዝ ሲል ከሁለት ተጠርጣሪዎች ጋር በቁጥጥር ስር የአዲስ አበባ ፖሊስ መምሪያ ገልጿል። የክፍለ ከተማው ፖሊስ ተከሳሾቹን በቁጥጥር ስር በመዋል ተገቢውን ወንጀል ምርመራ እያጣራ መሆኑን በመግለጽ ሌሎችም ተመሳሳይ ድርጊት ውስጥ የገቡ አካላትም በሕግ አግባብ ተጠያቂ ለማድረግ ምርመራ የማስፋት ተግባሩን አጠናክሮ እንደሚቀጥል ገልጿል። በሕግ የተከለከሉ ድርጊቶችን በመተላለፍ ሕጋዊ ያልሆኑ ጉዳዮችን ሕጋዊ በማስመሰል ሕግን ተላልፎ መንቀሳቀስ ወንጀል መሆኑን በመረዳት በመሰል የወንጀል ድርጊት የሚሳተፉ ግለሰቦችም ሆነ ተቋማት ከድርጊታቸው እንዲቆጠቡ የአዲስ አበባ ፖሊስ እያሳሰበ ህብረተሰቡ እያሳየ ያለውን ትብብር በዚሁ አግባብ አጠናክሮ እንዲቀጥል መልእክቱን አስተላልፏል። ውድ የዜድ ቲዩብ ቻናል ተከታዮች፣ ለዛሬ ብታደምጧቸው ይበጃሉ ብለን የመረጥናቸው መረጃዎች በዚሁ ቋጭተናል። Like፣ subscribe፣ share በማድረግ የተለመደ ትብብራችሁ አይለየን። ኢትዮጵያ በልጆቿ ወደ ከፍታዋ ትመለሳለች። መልካም ጊዜ።